ሰላም ሰላም፣ የሀይሚ ድንግል ማርያም ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁኝ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ይቅርታ ረስቼው ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደዚህ እንደዚህ እያልኩኝ እነ ቃልዬ ምን አጋጠማቸው? ወደ ጅሩ ወደ ሰሜን ሸዋ አካባቢ ሄደው ነበር እና ምን አጋጠማቸው የሚለውን ነገር ይዤላችሁ ነው የመጣው። ምን እንዳጋጠማችሁ አሳያችኋለሁ። ከዛ በፊት ግን ለሀገራችን ሰላም፣ ፍቅርን፣ አንድነትን ያምጣልን። እስቲ ስንቶቻችን ነን እግር፣ እጅ፣ ሁሉ ነገራችን፣ ሁሉ አካላችን፣ 12 ብልታችን አላቸው መቼም እንደ ዶሮ ግን ሁሉ ነገራችን ሁሉ ተሟልቶልን እግዚአብሔር ይመስገን ክብር ይስፋ ለሱ እንደው ብለን አመስግነው ነው የምናውቅበት ጊዜ ይኖር ይሆን? እንደው ማለት ታይቸግረን ተመችቶን ብቻ እግዚአብሔርን ማለት ቸግረን ብቻ እግዚአብሔርን የምንጠላ አለ። የት ሄዶ ነው ብለን የምንፈልገው ሳይቸግረን ደግሞ የት እንዳለ የማናውቀው ስንቶቻችን ነን? ከራሴ ጀምሮ ወደ ራሳችን እንመልከት። አንዳንድ ጊዜ እግር የለኝም እና ማነው ጫማ የለኝም እና እግር ለሌለው ምንድን ነው ይባላል? እንዴት ነበር አባባሉ ጠፋብኝ። ጫማ የለኝም ብለህ አትዘን እግር የሌለው አለና ይባላል። እና ዛሬ አንድ ታምር ነገር ይዤላችሁ ነው የመጣሁት። እሱን አብረን እናያለን፣ react እናደርግበታለን። ግን react የሚደረግበት ሳይሆን እግዚአብሔር አንዳንድ ጊዜ ውብና ድንቅ አድርገህ ፈጥረኸኛል ብሏል አይደል ቅዱስ ዳዊት። እግዚአብሔር ውብና ድንቅ አድርጎ ፈጥሮን እኛ ግን በጣም ብዙ ነገሮችን እንፈልጋለን። እግዚአብሔር ደግሞ ሲፈጥር እንዴት አድርጎ እንደሚፈጥረን አናውቅም። የእግዚአብሔር ታምር ነው ይሄ፣ ኃያልነቱ ነው። እኛ ልንማርበት የሚገባ ብዙ ነገሮችን እየሰራ እግዚአብሔር ያሳየናል። ግን እኛ በእነዛ ነገሮች ተምረንባቸው አናውቅም እና አልተማርናባቸውም ብዬ ብል ይሻለኛል። So ምን ልላችሁ ፈልጌ ነው፣ እንደው በአጠቃላይ ልጅቷ እንግዲህ ጡት የላትም፣ እንደኛ period አታይም፣ እንደ ሴቶች ወር አበባ የሚባል ነገር የላትም ማለት ነው። እና በጣም ትልቅ ሴት ናት፣ ትልቅ ናት እና በጣም የሚያስገርም ነገር ነው። እሱን ቪዲዮ እስቲ ላሳያችሁና ገብታችሁት እናንተም ሀሳብ አስተያየታችሁን ስጡበት። ይሄ ነገር ከምን ይመጣል? ከዚህ በፊት ምግብ የማትበላ ተብሎ ወደ ሀዲያ ክልል ወደ ከምባታ ክልል ሰምቻለሁ። እንደዛ አይነት ነገር እንደው በቪዲዮ ላይ የሆነ ጊዜ ላይ ይዘዋወር ነበር። እና ይቺን ልጅስ በምን መልኩ ነው የምትረዳው? እውነት በሽታስ ቢሆንባት እንደዚህ አይነት ነገር ደግሞ ብዙ ጊዜ አይደለም ወርራፊ እንኳን ሲመጣ የኛ የሴቶች ነገር ተወር እንኳን ካለፈ ስንቶቻችንን የምንጨነቀው ሆዴን፣ ወገቤን፣ ራሴን የምንለው እና ያ ነገር ትንሽ ይከብዳል። ይቺ ልጅ ሕክምና ማግኘት ቢኖርባት ደስ ይለኛል። ይህ ብቻ ሳይሆን እግዚአብሔር ታምር ነው ብለን ልንለው የምንችልበት ነገር ነው። እኔ ለመጀመሪያ ጊዜ ነው ይሄን ነገር የሰማሁት እና እናንተም እስቲ ይሄን ነገር እዩትና ሀሳብ አስተያየታችሁ ስጡበት። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በመሀል ቀጥታ ወደ ቪዲዮ ጋብዛችሁ እሺ እንከታተል። እናንተም ትገረሙበታላችሁ። እኔ በጣም ተገርሜበታለሁ እና እዩትና እስቲ እንስማው።
ምን ባድረግ ደስ ይለኛል ትያለሽ?
ምናልባት የማይሰማችሁ ከሆነ ልጅቷ ትንሽ የአእምሮም ዘገምተኝነት ነገር አለ ማለት እናቷ እንደሚሉ ከሆነ ሙሉ ወጪ አሁን ለምሳሌ ቤት አስቤዛ ምናምን አድርጊ ብሏት ያን አስቤዛ ይዛ እንደማትመጣ እኔ የተናገሩት ትንሽ ድክመት ስላለባት በጣም ይሰማኛል ምናምን እያሉ ነው።
ከቤተሰብ ጋር ስለምኖር ከእነሱ ጋር ነው የምኖረው። ዘላለሙ ከእነሱ ጋር ነበርኩ። ስለዚህ አሁንም ደግሞ ከእናንተ እንግዲህ የተለየ የምገኝ ከሆነ እሰራለሁ ማለት ነው።
አሁን እናትሽን እንዴት ነው ታግዣቸዋለሽ?
አዎ፣ ስራ
በምን በምን እንጀራ ትጋግሪያለሽ?
አዎ።
እንጀራ በደንብ ትጋግሪያለሽ?
አዎ፣ እጋግራለሁ እንጀራ።
አብኩተሽ?
አዎ።
ሁሉን ነገር ትሰሪያለሽ አሁን?
አዎ፣ እሰራለሁ።
አሁን እማዬን በምንድን ነው መልኩ እኔ ጦራቸዋለሁ፣ እሳቸው እያረጁ ነው።
አዎ።
አሁን አንቺ ነሽ በስራቸው ያለሽው እና እማዬን ጦራለሁ የምትይበት መልኩ በምንድን ነው?
አዎ።
እግዚአብሔር እኮ ተአምረኛ ነው።
እናንተ እነሱንማ ጦራለሁ ነው ሀሳቤ።
ጦራለሁ።
Normal ናት ማለት ሰውነቷ ምናምን normal ናት ማለት ምንም አይነት እንትን የለባትም። ግን ይሄ period ያለማየት እና ጡት ያለመኖር ችግር ነው እንጂ ምንም አይነት ነገር የለባትም። ግን እኔ አንድ ነገር ልጠይቃችሁ የምፈልገው ነገር ማለት
እናንተን ተረበሹ ብዬ እኮ ነው።
ምክንያቱም እንደዚህ አይነት ነገር እናትየዋም ቢሆኑ ከመጀመሪያዋ ጀምሮ እንደዚህ አይነት ጊዜውን ሲያልፍ ይሄ ነገር ለምንድን ነው ተብሎ ራሱ ብዙ ነገር አለ። ግን ሰውነቷ እንደምታዋት ነው። ቀጭንም አይደለችም፣ ወፍራም አይደለችም፣ medium ናት።
እሷን የምትረዱ ተመልካቾቼ ገጠር ውስጥ ናት። ትንሽ የአንዳንድ ግንዛቤዎች
የገጠር ኑሮ ነው እንደዚህ የሚኖሩ ከብት መጠበቅ ምናምን።
አንዳንድ ችግሮች እንዳሉ እና እንደዚህ አላገባችም አልወለደችም፣ ያው በዛ ምክንያት ነው። በገጠር ውስጥ ዓለም ደግሞ ስንኖር አንድ ችግር ካለብን
ልጅ ልጆቹ ረበሻት እኮ።
ማህበረሰብ ላይ ነው ያለ ነው እና
የገጠር ልጅ ያው ታውቃላችሁ አይደል? እንደዚህ አይነት ነገር ምናምን የለውም። Careless ኦች ናቸው እናቴ።
በእሷ ምክንያት እማዬ እሷን
የቃልዬም ሳቅ ተጨምሮበት የቃልና የዓለም ሳቅ ተጨምሮበት ይሟሟቃል። እንደዚህ ተብላችሁ አላደጋችሁ? ውጥ ውስጥ ያተረብሹ ምናምን ተብላችሁ።
የእሷኑ መቼም አልጨረስኩም። እንደኛ ጡት የላትም። አሁን ልትታይ ይቻላል። የወር አበባ የላትም። የወር አበባ እንኳን አታይም። አዎ አንዴም የለም። ጡት አሁን ያው ዳብሳችሁ ለማየት ይቻላል።
ግን የተነካ ነው። ሁሉም ብሶቱን የሚያውቀው የተነካ ነው።
እንደ ወንዶቹ
ቃልዬና አለም የሚያብሶታቸው እነሱም ስላሉበት እዚህ ውስጥ ስላሉ የሆነ ያላለ
እሷን ቤት ውስጥ አስቀምጬ ወደ ቤተ ክርስቲያን መሄዴ በጣም እየተጨነቅኩ ነው ያለው። ሰውም ስለማይገኝ እኔ እንዴት እንደፈጠራት አላውቅም እንጂ የወር አበባ ምንም የለም፣ ጡት የላት አታይም። ምንም አንድ ቀን ይኸው እሷ እራሷ አትጠይቃለች። አታውቀውም፣ እንደው ምን እንደሆነም አታውቀውም።
እናት እኮ ሁሉ ነገር ናት። ማን እንደ እናት?
ምን እንደሆነ በሽታ ሲሆንባት ምን ሲሆን እላለሁ። ደግሞ እኔ ጸደቅኩ ብዬ አይደለም እያልኩ እንደው እሰጋለሁ። እንደዚህ ለፈጠረው ፈጣሪ እሷ አስቀዳሽ እሷ ደብር ተደብር መሄድ ነበረባት፣ ከኔ ጋር መኖር የለባትም እያልኩ በጭንቅላቴ አገናዝባለሁ። ደግሞ ችግር ነው እኛ ጋር እንግዲህ አንድ በሬ ያሌለው እንዴትስ መኖር ይችላል?
የሚገርም ነው።
ሌላው ትርፍ ነው። አንድ ሁለት በሬ ያሌለው ለምኖ አይበትንም። ይህችን እንደው ሆኖብኝ ግራ እንደው ጭንቅላቴ ውስጥ እያውጠነጠንኩ
ምንም ነገር የላትም እኮ።
አመም አለብኝ። አመመው እሱን ኑሮ አስይዤ እኔና እሷ ወደ ደብር ትንሽ አመመብኝ እንደ ልክፍት ነገር።
ታምር ነው። እና ይህን ይመስላል ቪዲዮ። እንግዲህ እምነት የምትረዳ የገጠር ነገር ደግሞ በጣም ከባድ ነው፣ ያው እንደምታውቁት። ምክንያቱም ገጠር ላይ ሁሉ ነገር እንደዚህ እግር በእግር ወይም አልጋ በአልጋ የሚሆን ነገር የለም። ሆስፒታል እንደ ልብ የለም፣ ሐኪም ቤት እንደ ልብ የለም። ይሄ እንደዛ አይነት ነገር ይፈጠርብኛል፣ ለምን ተፈጠረብኝ ብሎ ጥያቄ የለባቸውም። አልሆነም አልሆነም ነው። እና እንደዚህ አይነት ነገሮች ሁላችን ማለት እንደዚህ አይነት ደረጃ ላይ ከደረስን ባይሆን ከፍ ስንል ምናልባት እኮ በሕክምና የሚስተካከል ነገር ሊሆን ይችላል። እና እንደዚህ አይነት ነገሩ ካሉ ሁላችንም በአካባቢያችን ትምህርት ልንሰጥ ወደ ሐኪም ቤት ሊሄዱ ሐኪም ሊያቸው ይገባል እላለሁ። ዛሬ በዚህ ቪዲዮ ነው የመጣሁት። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላም እግዚአብሔር ከእኔ እናንተ ጋር ይሁን። Bye bye።